የሀገራዊ ምክክር ኮሚሽን በአዲስ አበባ ከግንቦት 21 እስከ 27 የአጀንዳ ማሰባሰብ መድረክ እንደሚያካሂድ አስታወቀ። የዓለም አቀፍ የልማት አጋሮችና የሌሎች ሀገራት ድጋፍ መቀነስ በኢትዮጵያ ኢኮኖሚ ላይ ጫና እያሳደረ ነው ተባለ። በእስራኤል መሪዎች ላይ የተጠየቀው የእስር ማዘዣ ሀገራትን ለሁለት ከፍሏል። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን የመራው ዮሴፍ ከበደ አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወደምናደርገው መረጃዎቻችን እናልፋለን። ቴክኖሎጂና ኢንፎርሜሽን ዘርፍ ላይ ያተኮረ አውደ ርዕይ በሳይንስ ሙዚየም እየተካሄደ ይገኛል። አውደ ርዕዩ ማብቂያው ግንቦት 18 2016 እንደሆነም ተገልጿል። ብሩክታዊት አስራት በስፍራው ተገኝታ ያለውን ሁኔታ እንደሚከተለው አሰናድተዋለች።
አሁን የሚገኘው በሳይንስ ሙዚየም ውስጥ ነው። በዚህ ሙዚየም በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ላይ ያተኮረ አውደ ርዕይ ተዘጋጅቷል። አውደ ርዕዩ ስትራይድ ኢትዮጵያ 2024 የተሰኘ ሲሆን በኤክስፖ የመንግስት ተቋማት፣ e-commerce ድርጅቶች፣ የተለያዩ ኩባንያዎች እንዲሁም የግሉ ዘርፍ ተዋናዮች ተሳትፈውበታል። ኤክስፖ በሳይንስ ቴክኖሎጂ ምርምር፣ በስራ ፈጠራ እየተከናወኑ ያሉ ተግባራትን ለማስተዋወቅ ያለ መሆኑንና የዚህ አይነት አውደ ርዕይ መዘጋጀታቸው ምን ጥቅም አለው የሚለውን የኢኖቬሽንና ቴክኖሎጂ ሚኒስቴር ነግሮናል።
ይሄ ኤግዚቢሽን በአይነቱ የመጀመሪያው ነው። በተለይ ሳይንስንም ቴክኖሎጂንም ኢኖቬሽንም ይዞ አንድ ላይ ሲመጣ በሀገራችን እንግዲህ በተለይ እነዚህ በመሰሉ እውቀቶች ላይ ከፍተኛ የሆነ ክፍተቶች አሉ። እንደዚህ ያሉ ኤግዚቢሽኖች፣ ኤክስፖዎች የሚያገለግሉት ምንድን ነው? አንደኛ አጀንዳ ለመፍጠር በጣም ትልቅ ጥቅም አላቸው። ሁለተኛ ምንድን ነው የት ደረጃ ላይ ነው የደረሰው? አንዳንድ ነገሮች ምን ማለት ነው? አሁን ሳይንስን፣ ቴክኖሎጂን፣ ኢኖቬሽንን ሩቅ ያለ ይመስለናል፣ ግን ከራሳችን ሕይወት ጋር በጣም የቀረበና በዕለት ተዕለት ሕይወታችን ውስጥ ያለ ነገር ነው እና ሰዎች ይህንን በትክክል እንዲገነዘቡት እንዲህ አይነት ኤግዚቢሽኖች ትልቅ ፋይዳ ይኖራቸዋል።
በኤክስፖ በዘርፉ በግልና በመንግስት ተቋማት እየተከናወኑ ያሉ ተግባራት፣ የቴክኖሎጂ ውጤቶችና አገልግሎቶች በመታየት ላይ ያሉ ሲሆን ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ቃል ትኩረቱን ያደረገ ነው። በአውደ ርዕዩ ላይ የተሳተፉ ተቋማት ስለ ዝግጅቱና ስለ አገልግሎታቸው የነገሩን ሲሆን ይህን አውደ ርዕዩን እየጎበኙ ያሉትም ሀሳባቸውን ስለተመለከቱት ነገር እንዲህ አጋርተውናል።
Specially እንደ ሀገርም ከታሰበው ከዲጂታል ኢኮኖሚ ጋር የሚሄዱ fintech ላይ የሚሰሩ፣ e-commerce ላይ የሚሰሩ፣ ትላልቅ data center ኦች ላይ የሚሰሩ company ዎች አሉ። እነሱን company ዎች ላይ ምን አይነት service ኦች አሉ፣ እንዴት ነው ለ customer ኦቻቸው የሚያቀርቡት የሚለውን አይቻለሁ። ሁለተኛ ደግሞ ይሄ security wise ለምሳሌ ምን ያህል customer ኦቻቸውን care ያደርጋሉ፣ data ውን ይዞ ምን ያህል security ን in place ለማድረግ እያሰቡ እንደሆነ አይቻለሁ።
የተለያዩ ቴክኖሎጂዎችን የሚሰሩ company ዎች አይቻለሁ፣ ጎብኝቻለሁ። በ website አማካኝነት የመሸጥ ሀሳብ አለኝ። Website develop ያደረግነው publish አላረግንም። ነገር ግን እሱን አሁን የክፍያ አማራጮችን integrate ማደርግበትን አማራጭ የፈለኩኝ ነበረ። እንደ አጋጣሚ እዚህ እነ ሳንቲም ፔ እነ ቻፓ ፔ ነበሩ። ከነሱ ጋር ተነጋግረን እንዴት website ኣችንን integrate ማድረግ እንደምንችል ተነጋግረናል።
ብዙውን ጊዜ የምንሰራው ከ financial sector ኦች ጋር ነው። የተለያዩ core banking solution ኦችን፣ banking solution ኦችን ለፋይናንስ ሴክተሮች እናቀርባለን። ለኢንሹራንስ ሴክተሩም ይሄንን ነገር እናቀርባለን። እንደዚህ አይነት ኤክስፖዎች መዘጋጀታቸው ኢትዮጵያ ውስጥ ያሉ technological advancement ኦችን፣ innovative የሆኑ solution ኦችን አቅራቢው ለተጠቃሚው እንዲያሳይ፣ ያለውን ነገር እንዲያስረዳ በጣም ጉልህ ሚና የሚጫወት ኤክስፖ ነው ብዬ አምናለሁ።
አብዛኞቹ እዚህ ጋር የምታያቸው እቃዎቹ radiation base ያደረጉ ናቸው። የቁጥጥር ስርዓት ዘርግተን መቆጣጠር ምንችላቸው ማንኛውም ጨረራ አመንጪ ቁስ እና ጨረራን ራሱ generate የሚያደርግ ማሽን ሊሆን ይችላል፣ radioactive source ሊሆን ይችላል። እነኝን ነው የምንቆጣጠረው። Then እነኚህ የምታያቸው መሳሪያዎች ምንድን ነው የሚያደርጉልን? ጨረራን አንደኛ በአይን ቀምሰን አይተን አሽተን መለየት ስለማንችል ምንድነው የምናደርገው? We detect radiation። Detect የምናደርገው ደግሞ በምንድን ነው? በእነኚህ tool ኦች ናቸው።
አሁን እዚህ ጋር ልክ እንደምትመለከቻቸው እቃዎች ተማሪዎች ትምህርት ሲማሩ ከትምህርቱ ውጪ እነዛን ነገሮች የሚማራቸውን ነገሮች እያዩ እንዲማሩ የምናደርግበት ነው። ውሃ ያስተላልፋል፣ ብረት ያስተላልፋል የሚባለውን ተምረናል። ነገር ግን ምን ያህሎቻችንን እያየን የተማርነው የሚለው የምናሳይበት ነው ለልጆች። ውሃ ላይ ይሄንን ብንከተው ውሃ current ን ያስተላልፎ መብራትን ያበራልናል የሚለውን ተማሪዎች ይማራሉ።
እዚህ ጋር የምናያቸው product ኦች intercom system ኦች ናቸው፣ ወይም መጥሪያ system ነው። ለአፓርትመንት ወይም ለቪላ የሚሆን ቴክኖሎጂ ነው። እዚህ ጋር የምታያቸው system ኦች የ alarm system ኦች ናቸው። ልክ እንደ መኪና ቤታችንን arm አድርገን እንሄዳለን። Motion detector አለ፣ speaker አለ፣ ካሜራዎች አሉ፣ fire alarm ኦች አሉ።
አውደ ርዕዩን ያሰናዳው የኢኖቬሽንና ቴክኖሎጂ ሚኒስቴር ሲሆን በተለያዩ ዘርፎች የሚከናወኑ የኦንላይን አገልግሎት፣ የፈጠራ ስራዎች፣ የምርምር ውጤቶች፣ ስታርታፖች የቀረቡበትን ታላቅ ሀገራዊ አውደ ርዕዩን እንድትጎበኙ ተጋብዛችኋል። በሳይንስ ቴክኖሎጂና ኢኖቬሽን ላይ የሚያተኩረው ስትራይድ ኢትዮጵያ ኤክስፖ 2016 ግንቦት 18 ያበቃል።
ኢትዮጵያ ሀገራዊ ምክክር ለማከናወን ኮሚሽን አቋቁማ እንቅስቃሴዎችን ከጀመረች 2 ዓመታትን አስቆጥራለች። በአዲስ አበባ ከግንቦት 21 እስከ 27 የአጀንዳ ማሰባሰብ መድረክ እንደሚካሄድም ተሰምቷል። እሱ ባለው ጋሻው ዝርዝሩን አዘጋጅቶታል።
ይካሄዳል ተብሎ ለሚጠበቀው ሀገራዊ ምክክር የተለያዩ ቅድመ ሁኔታዎችን እያካሄደ የሚገኘው ሀገራዊ ምክክር ኮሚሽን ከግንቦት 21 እስከ 27 በአዲስ አበባ በሚካሄዱ መድረኮች አጀንዳ ማሰባሰብ ሊጀምር መሆኑን አስታውቋል። በ10 ክልሎችና በሁለቱ ከተማ አስተዳደሮች በአጀንዳ ልየታ መድረኮች የሚሳተፉ የማህበረሰቡ ተወካዮች ተለይተዋል ያሉት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በሌሎች ክልሎች ቀጣይ የሚሆነው የአጀንዳ ማሰባሰብ ሂደት በአዲስ አበባ እንደሚጀመር አመላክተዋል።
በእነዚህ 10 ክልሎችና ሁለት ከተማ አስተዳደሮች የአጀንዳ ማሰባሰብ ሂደት ይጀመራል። ሂደቱ የሚጀመረው ከአዲስ አበባ ነው። አሁን በተያዘው እቅድ ከግንቦት 21 ጀምሮ እስከ ግንቦት 27 ባሉ ቀናት፣ 6-7 ቀናት በሚፈጅ ሂደት ማለት ነው፣ የአዲስ አበባ ነዋሪዎችና የተለያዩ ባለድርሻ አካላት፣ በክልልም ደረጃ ያሉ የፖለቲካ ፓርቲዎች፣ የእምነት ተቋማትን ጨምሮ በርካታ ተቋማት፣ የትምህርት ተቋማትና የመሳሰሉት በአዲስ አበባ መሳተፍ ያለባቸው በሂደቱ ታዋቂና ተጽዕኖ ፈጣሪ ሰዎችን ጨምሮ ማለት ነው የሚሳተፉበት ሂደት ነው። ስለዚህ በዚህ ሂደት ከ2500 እስከ 3000 በላይ የሚሆኑ ተሳታፊዎች የሚስተናገዱበት ሂደት ነው።
በአጀንዳ ልየታ ተሳታፊዎችን ለመለየት የሚያስችሉ እንቅስቃሴዎች በአማራ ክልል እየተካሄዱ መሆናቸውንም ቃል አቀባዩ አክለው ገልጸዋል። እንደ ሀገር ያሉ ባህሎችን በመጠቀም ምክክሩ ውጤት እንዲያመጣ ማስቻል ያስፈልጋል ያሉት የፋና ብሮድካስቲንግ ኮርፖሬት ምክትል ስራ አስፈጻሚ አቶ አቤል አዳሙ በበኩላቸው መገናኛ ብዙኃን ይህንን የምክክር ሂደት በመደገፍ ለሀገር ሰላም የሚያበረክቱትን አስተዋጽኦ ሊያሳድጉ ይገባል ብለዋል።
የሁላችንም የ editorial policy የምንለያየው በትንሽ ነው። የግል በለው የመንግስት የ public media ማለት የህዝብ ሚዲያ የሚባለው በትንሽ ነው የምንለያየው። ለህዝቦች አብሮ መኖር ለልማት ይተጋል ማይል ሚዲያ አለ ብዬ አላስብም። ህዝቦች አብሮ የሚኖሩት ምን ሲሆን ነው? ሰላም ሲኖር ነው። ሰላም ሲኖር ደግሞ በቂም በበቀል የሚካሄድ ነገር ኑሮ አንድም ነገር አያመጣልም። ሰላም እንዲኖር ደግሞ የማይሰራ ሚዲያ የለም።
ሀገራዊ ምክክሩን ለማካሄድ ህብረተሰቡ ለጉዳዩ ያለው ግንዛቤ ሊጠናከር እንደሚገባ የገለጹት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በበኩላቸው መገናኛ ብዙኃን በሂደቱ ላይ ያላቸው ሚና ከፍተኛ መሆኑን ጠቁመዋል።
አልፋና ኦሜጋ ከሆኑ የኛ መመሪያዎች፣ መርሆች አንዱ አካታችነትና ግልጽነት ነው። ስለዚህ ግልጽነት እንዲኖር በማድረጉ በኩል እያንዳንዱ ዛሬ እንደምጠይቁኝ ሁሉ የስራ ሂደታችንን ለህዝባችን ግልጽ በማድረግ በዚህ ጉዳይ ላይ ሚዲያዎች በሚገባ መሳተፍ ይችላሉ። አጀንዳ አሰባሰቡ የት ደረሰ፣ ምን ላይ ነው ዛሬ የተከናወነው፣ አካሄዱ እንዴት ነበረ፣ አካታች ነበር ወይ፣ ግልጽነት ነበረ ወይ፣ እነዚህን cross check ያደረገ ሚዲያ ብዙ መስራት ይችላል ብዬ አምናለሁ፣ አስባለሁ።
ሀገራዊ ምክክር ኮሚሽን እያካሄደ ባለው እንቅስቃሴ ዙሪያ ከመገናኛ ብዙኃን ባለድርሻዎች ጋር ተወያይቷል።
ከውጭ በእስራኤል መሪዎች ላይ የተጠየቀውን የእስር ማዘዣ ዓለም አቀፉ የወንጀለኞች ፍርድ ቤት የሚፈቅድ ከሆነ መሪዎቹ 124 በሚሆኑ ሀገራት ጉዞ ማድረግ አይችሉም ተብሏል። በላይሁን ፍስሐ ተከታዩን አዘጋጅቶታል።
በዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ የሆኑት ካሪም ካን በእስራኤልና ሐማስ መሪዎች ላይ የእስር ማዘዣ እንዲወጣ መጠየቃቸውን ተከትሎ በርካታ የተቃውሞና የድጋፍ ድምጾች መሰማታቸውን ቀጥለዋል።
ከዚህ በፊት ፍርድ ቤቱ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ የእስር ማዘዣ ሲያወጣ አበጀህ ያለችው አሜሪካ በእስራኤል መሪዎች ላይ የተጠየቀውን የእስር ማዘዣ በጥፍሯ ቆማ እንዴት ሲደረግ እያለች ትገኛለች። የአውሮፓ ህብረት ደግሞ በአንጻሩ ማዘዣው ብቻ ይውጣ እንጂ ኔታንያሁን ለማሰር አባል ሀገራቱ እንደሚገደዱ ገልጿል። መቀመጫውን በኔዘርላንዷ ሄግ ያደረገው ዓለም አቀፉ የወንጀለኞች ፍርድ ቤት የጦር ወንጀሎችን፣ ሰብአዊነት ላይ የሚፈጸሙ ወንጀሎችን፣ የዘር ማጥፋትንና ተመሳሳይ የሆኑ ሌሎች ወንጀሎችን ተከታትሎ የወንጀሉ ፈጻሚዎች ናቸው ያላቸውን አካላት ለፍርድ ያቀርባል። ታዲያ የዚህ ፍርድ ቤት ዋና አቃቤ ሕግ የሆኑት ካሪም ካህን 7 ወራት ለተሻገሩትና ህልቆ መሳፍርት የሌላቸውን ሰብአዊ ቀውሶች እያስከተለ በሚገኘው የእስራኤል ሐማስ ጦርነት ሚናቸው የጎላ ነው ባሏቸው መሪዎች ላይ የእስር ማዘዣ እንዲወጣ ፍርድ ቤቱን ጠይቀዋል። ከዜናው መሰማት በኋላ ታዲያ ከራሳቸው ኔታንያሁ እስከ ባይደን፣ ከሪፐብሊካኖች እስከ የአውሮፓ ህብረት መሪዎች ሀሳባቸውን በመሰንዘር ላይ ይገኛሉ። የአቃቤ ሕጉ ውሳኔ ጸረ ሴማዊነቱን በግልጽ ያሳበቀ ነው ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኔን ጋዛ ውስጥ በተፈጸመ ወንጀል መክሰስ በአልቃይዳ ለተፈጸመው የ9/11 የሽብር ጥቃት የቀድሞውን የአሜሪካ ፕሬዝዳንት ጆርጅ ቡሽን መክሰስ ነው ብለዋል። ባይደን በበኩላቸው የእስር ማዘዣው የእስራኤል መሪዎችን ከሐማስ መሪዎች አለመለየቱ የተዋጠላቸው አይመስልም። ፕሬዝዳንቱ በመግለጫቸው የዓለም አቀፉ የወንጀለኞች ፍርድ ቤት አቃቤ ሕግ የጠየቁት የእስር ማዘዣ አስነዋሪ ነው ብለዋል። እኚህ አቃቤ ሕግ ያሻቸውን ቢያደርጉ በሐማስና በእስራኤል መካከል ምንም አይነት ተመሳሳይነት የለም፣ እኛ ሁልጊዜም ቢሆን ከእስራኤል ጎን እንቆማለን ማለታቸውን አልጀዚራ ዘግቧል። ፍርድ ቤቱ በእስራኤል መሪዎች ላይ የእስር ማዘዣ የሚያወጣ ከሆነ አጸፋው እንደሚከብድ የተናገሩት ደግሞ የሪፐብሊካኑ ሴናተር ቶም ኮተን ናቸው። እኔም ሆንኩ ሌሎች ሪፐብሊካኖች የእስር ማዘዣውን የጠየቁትን አቃቤ ሕግ ካሪም ካህንን ቤተሰቦቻቸውን ጨምሮ ሌሎች ከካሪም ጋር ግንኙነት ያላቸው ሰዎች በአሜሪካን ምድር ዝር እንዳይሉ እንሰራለን ሲሉ ሴናተሩ በኤክስ ገጻቸው ላይ አስፍረዋል። ሴናተር ቶምን ጨምሮ በርከት ያሉ ሪፐብሊካኖች ለአቃቤ ሕጉ ካሪም በጻፉት ደብዳቤ እስራኤልን ኢላማ የምታደርግ ከሆነ አንተም በእኛ ኢላማ ውስጥ ትገባለህ ብለዋል። አቃቤ ሕጉ የእስር ማዘዣውን ለማስፈጸም እንቅስቃሴ የሚያከናውኑ ከሆነም አሜሪካ ለፍርድ ቤቱ የምታደርገውን ድጋፍ እንደምታቋርጥ እንደሚሰሩ ሴናተሮቹ ይፋ አድርገዋል። በአንጻሩ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ዓለም አቀፉ የወንጀለኞች ፍርድ ቤት ኔታንያሁ እንዲታሰሩ ማዘዣ የሚያወጣ ከሆነ ሁሉም የህብረቱ አባል ሀገራት ለተፈጻሚነቱ መስራት ግዴታቸው መሆኑን ተናግረዋል። እንደ ዓለም አቀፍ ገለልተኛ ተቋም የፍርድ ቤቱ ተልዕኮ በዓለም ዙሪያ የሚፈጸሙ ወንጀሎችን ለፍርድ ቤት ማቅረብ ነው ያሉት ቦሬል የወንጀለኞች ፍርድ ቤት ማቋቋሚያ ስምምነትን የፈረሙ ሁሉም ሀገራት የፍርድ ቤቱን ውሳኔ መፈጸም አለባቸው ብለዋል። አሜሪካ፣ እስራኤል፣ ሩሲያ፣ ቻይና፣ ህንድና ሌሎችም ሀገራት የዚህ ተቋም አባል ያልሆኑና አባልነቱን በምክር ቤቶቻቸው ያላጸደቁ ሀገራት ናቸው። ሆኖም ጀርመንና ብሪታንያን የመሳሰሉ 124 በዓለም ዙሪያ የሚገኙ ሀገራት የዓለም አቀፉ የወንጀለኞች ፍርድ ቤት አባላት በመሆናቸው የእስር ማዘዣ የሚወጣባቸውን አካላት የመያዝና አሳልፎ የመስጠት ግዴታ አለባቸው። የአቃቤ ሕጉ ካሪም ካህን የእስር ማዘዣ ጥያቄ ተቀባይነት አግኝቶ በፍርድ ቤቱ የሚወጣ ከሆነ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ሌሎች የእስር ማዘዣ የወጣባቸውን መሪዎች የውጭ ሀገራት ጉዞ እንደሚያወሳስበው ይጠበቃል። ከግማሽ በላይ በሆኑት የዓለም ሀገራት ውልፍት የሚያስብላቸውም አይኖርም።
ለመጀመሪያ ጊዜ በውጭ ሀገር የሰለጠኑ የአየር ኃይል ወታደሮች ማይሚዶ በተባለ የኢትዮጵያና የኤርትራ ጦርነት በከፍተኛ ሙቀትና በውሃ ጥም ለሀገራቸው መስዋዕት ሆነው ያለፉት ግንቦት 14 1980 ነበር። ፍቃዱ ጎግሳ ያዘጋጀውን ባልደረባችን ሙሉጌታ በላይ እንደሚከተለው ያቀርበዋል።
ኢትዮጵያ ለመጀመሪያ ጊዜ ወደ እስራኤል ልካ ያሰለጠነቻቸው የአየር ወለድ ወታደሮች ከኤርትራው ታጣቂ ቡድን ሻዕቢያ ጋር ማይሚዶ በተሰኘች ቦታ ጦርነት ገጥመው መስዋዕት የሆኑት ከ36 ዓመት በፊት በዛሬው ዕለት ነበር። የቀዳማዊ ኃይለ ሥላሴ አስተዳደር ያሰለጠናቸው እነዚህ የሀገር ባለውለታ አየር ወለዶች መስዋዕት የሆኑበት ምክንያት ከጦርነቱ በላይ በአካባቢው የነበረው ከፍተኛ ሙቀትና የውሃ እጥረት እንደነበር ተጽፏል። እነዚህ ልዩ ወታደሮች የተማሩትን ለሌሎች ጓዶቻቸው ተመሳሳይ ስልጠናዎችን ሲሰጡ ከመቆየት ባሻገር የተለያዩ ተልዕኮችን በማከናወን ጀብዱን ፈጽሞ ነበር። ለአብነትም ከሻዕቢያ ጋር በተደረገ ጦርነት ነሐሴ 18 ቀን 1977 ዓ.ም ከ17ኛው ሜካናይዝድ ብርጌድ ጋር በመሆን በሰነዘረው ጥቃት ቡድኑን ደምስሶ ባሬንቱን ነፃ ማውጣቱ ይታወሳል። ይሁን እንጂ ከቀዳማዊ ኃይለሥላሴ አስተዳደር በኋላ ወደ ስልጣን የመጣው ደርግ ይህንን ቡድን በጥርጣሬ ዓይን ይመለከተው ነበር። ይህንንም ክስተት ብርጋዴር ጀነራል ተስፋዬ ኃይለማርያም የጦር ሜዳ ውሎ በሚል መጽሐፋቸው በወቅቱ የተፈጠረውን አብራርተውታል። ከ1968 ዓ.ም ጀምሮ ደርግ የአየር ወለድን ጦር በጥርጣሬ ዓይን ይመለከተው ጀመር። ከተቃራኒ ቡድኖች በተለይም ከኢህአፓ ጋር እየወገነ ነው የሚል ስጋት አደረበትና በ1970 ዓ.ም በአስቸኳይ ፈርሶ በየክፍሉ እንዲበተኑ ሙያተኞች ሁሉ በተራ ተዋጊነት ተመድበው እንዲሰሩ ተወሰነ ብለዋል። በግንቦት ወር 1980 ዓ.ም የ102ኛው የአየር ወለድ ክፍለ ጦር ከረን ጦር ግንባር በአንድ ምስጢራዊ ግዳጅ ላይ ለመሰማራት በተጠንቀቅ ይጠባበቅ ነበር። ሆኖም ግን እጅግ ባልተጠበቀ ሁኔታ ከሁለተኛው አብዮታዊ ሰራዊት ወደ ሌላ ግንባር እንዲንቀሳቀስ መልእክት ይደርሰዋል። ጦሩም ግንቦት 7 ቀን 1980 ዓ.ም ከከረን ግንባር ተነስቶ በሺኢብ እንዲሰባሰቡ ተደረገ። አዲሱ እቅድ ወደ ማይሚዶ በመንቀሳቀስ ጠላትን ከጀርባው ማጥቃት የሚል ነበር። የጦሩ መሪ ጀነራል ተመስገን ገመቹ የግንቦት ወር የማይሚዶ አየር ሁኔታ በሕይወት ለመቆየት እጅግ ፈታኝ ነው፣ የሙቀት መጠኑም ከ45 ዲግሪ ሴንቲግሬድ በላይ የሚሆንበት ወቅት ነው። በዚያ ላይ በቂ የውሃና የስንቅ ዝግጅት አልተደረገም። በዚህ ሁኔታ ሰራዊቱን እናስፈጃለን ቢሉም ሰሚ አላገኙም። በዚያች ወሳኝ የፍልሚያ ሜዳ ላይ ከጠላት እየተተኮሰ ከሚወድቀው በላይ በውሃ ጥም የሚሞተው በዛ። በተደጋጋሚ የድረሱልን ጥሪ ለማድረግ የሬዲዮ ግንኙነት ለማድረግ ቢሞከርም አልተቻለም። ራሱን የሚያጠፋው ሰራዊት ቁጥርም እየበዛ ሄደ። ሻዕቢያም መጠነ ሰፊ ጥቃት ጀመረ። የክፍለ ጦሩ አዛዥ ጀነራል ተመስገን ገመቹ በጦርነቱ ላይ ቆሰሉ። በጠላት እጅ ላለመውደቅ በራሳቸው ሽጉጥ ሕይወታቸውን አጠፉ። በዚያው ሳቢያም ከውጭ ሰልጥነው የመጡ ከ30 በላይ ውድ የኢትዮጵያ ልጆች በውሃ ጥምና በከፍተኛ ሙቀት ሕይወታቸው አለፈ።
መረጃዎቻችን ቀጥሏል። ወደ አጫጭር ዜናዎቻችን እናልፋለን። ሪድ የተባለውን ፕሮጀክት ያስጀመረው የአሜሪካ ተራድኦ ድርጅት ዩኤስኤድ በ6 ዓመታት ቆይታው የተሳካ አፈጻጸም ማስመዝገቡን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። እንደ አውሮፓውያን አቆጣጠር ከ2018 ጀምሮ 73 ሚሊዮን ዶላር በመመደብ ሲሰራ የቆየው ዩኤስኤድ በጦርነቱ ሳቢያ በሶስት ክልሎች በእጅጉ ጉዳት የደረሰባቸውን ሕጻናት በመርዳትና ትምህርት ቤቶችንም ዳግም አገልግሎት እንዲሰጡ በማድረግ ከፍ ያለ ስራ መስራቱን አመላክቷል። በፕሮጀክቱ 700 ሺህ የሚደርሱ ሕጻናት ወደ ትምህርት ገበታ እንዲመለሱ መደረጋቸውም ተገልጿል። ኢትዮጵያ በዓለም አቀፍ የልማት ደረጃ የልማት አጋርነት መቀዛቀዝና የሌሎች ሀገራት ድጋፍ መቀነስ በሀገሪቷ ኢኮኖሚ ላይ ጫና መፍጠሩን የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ገለጹ። በተጨማሪም በተለያዩ ጊዜ የሚያጋጥሙ ሰው ሰራሽና የተፈጥሮ አደጋዎች እንደዚሁም የአቅርቦት ሰንሰለት መቆራረጥ ለኢኮኖሚው ከፍተኛ የሆነ ተግዳሮት መሆኑንም ጠቁመዋል። መንግስት የዋጋ ንረትን ለማረጋጋት ዘርፈ ብዙ ስራዎች እየሰራ እንደሆነም ሚኒስትሩ አስቷል። ነገር ግን የስራ አጥ ቁጥር መጨመር፣ የውጭ ዕዳዎች አከፋፈል፣ የዓለም የፖለቲካ አቋም መለዋወጥ በሀገሪቷ ኢኮኖሚ ላይ ያላቸው ተግዳሮት ከፍተኛ በመሆኑ በአንዳንድ ዘርፎች ላይ የታቀደውን ግብ ማሳካት አለመቻሉን ሚኒስትሩ ተናግሯል ሲል ኤፍቢሲ ዘግቧል። የሃይማኖት ተቋም የፋይናንስ ኦዲት ሪፖርታቸውን ለሰላም ሚኒስቴር ማቅረብ እንደሚኖርባቸው የሚደነግግ ረቂቅ አዋጅ ተዘጋጀ። በተጨማሪም ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንዳለባቸው በረቂቅ አዋጁ ላይ ተቀምጧል። የሃይማኖት ተቋማቱ የሚጠቀሙት የሂሳብ አያያዝ ስርዓት የወጪና አጠቃላይ የንብረት ዝርዝር የያዘ መሆን እንደሚኖርበትም ተገልጿል። የገቢ አሰባሰብና የወጪ አስተዳደር ሕጋዊ መንገድ ማከናወን እንዳለባቸውም አዋጁ ያስረዳል። አንድ የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ የተለየ የባንክ ሂሳብ መክፈትና የተለየ መዝገብ መያዝ እንዳለበት ደንግጓል ሲል ሪፖርተር ዘግቧል። ሁለተኛው ዓለም አቀፍ የደቡብ ደቡብ ትብብር ጉባኤ በአዲስ አበባ እየተካሄደ ይገኛል።
ጉባኤው ያልተማከለ ታዳሽ ኃይል አጠቃቀም፣ ተደራሽ ያልሆኑ ማህበረሰቦችን ተጠቃሚነት ማሳደግ፣ ዘላቂ የልማት ተሞክሮ፣ ፈጠራ እውቀትን በመጋራት ዓለም አቀፍ የደቡብ ደቡብ ትብብርን ለማጎልመት ያለመ መሆኑም ተነግሯል። የአየር ንብረትን የመቋቋም አቅም መገንባት፣ የባለድርሻ አካላትን ትብብር የሚያሳድግ ውይይቶችን ማመቻቸት የጉባኤው ዋና ዋና የትኩረት መስኮች መሆናቸውም ተገልጿል። ዓለም አቀፍ አጋሮችን፣ ፖሊሲ አውጪዎችን፣ የቴክኖሎጂና ስራ ፈጣሪዎችን፣ ባለሀብቶችን እንዲሁም ምሁራንን ጨምሮ ጉባኤው ከ500 ሰዎች በላይ ተሳታፊ አድርጓል። የኖርዌይ ጠቅላይ ሚኒስትር ለፍልስጤም የሀገርነት እውቅና መስጠታቸውን አስታወቁ። ሀገሪቱ ይህን እውቅና እንድታገኝ የተደረገው በጋዛ እየሆነ ያለውን ለማስቆም እስራኤልና ፍልስጤም ሁለት የተለያዩ ሀገራት መሆናቸውን መቀበል በመሆኑ በማመን ነውም ተብሏል። እውቅናው ከሚቀጥለው ሳምንት ጀምሮ ተግባራዊ ይሆናልም ተብሏል። በመካከለኛው ምስራቅ ቀጠና ሰላም ይወርድ ዘንድ አየርላንድ፣ ስፔን፣ ማልታ እንደዚሁም ስሎቬኒያ ያሉ የአውሮፓ አባል ሀገራት ለፍልስጤም እውቅና ለመስጠት ፍላጎት እንዲያሳዩም ሲገለጥ ነበር። ፖርቹጋል፣ ቤልጅየም፣ ስሎቫኒያ እና ማልታ በጉዳዩ ላይ እያጤኑበት መሆኑ የተነገረ ሲሆን ቴል አቪቭ በበኩሏ ለፍልስጤም የሀገርነት እውቅና መስጠት ሐማስ እንዲፈጠር መፍቀድ ማለት ነው ማለቷን ኤፒ ዘግቧል። የታይዋን አዲሱ ፕሬዝዳንት ሊ ቺንግ በበዓለ ሲመታቸው የተናገሩትን ንግግር ተከትሎ ቻይና በታይዋን ላይ የበቀል እርምጃ እወስዳለሁ ስትል አስጠንቅቃለች። የታይዋንን ጉዳይ የሚመለከተው የቻይና ድርጅት አዲሱን ፕሬዝዳንት አደገኛ ከፋፋይ ሲል ንግግሩን ደግሞ የታይዋንን የነጻነት ጉዞ የሚገታ ንግግር ነው ብሎታል። የታይዋን አዲሱ ፕሬዝዳንት በንግግራቸው ታይዋን ፕሬዝዳንቷን መርጣለች፣ ሀገሯ መከበሯን አረጋግጣለች ያሉ ሲሆን የታይዋን ጉዳዮች ቢሮ የተባለው የቻይና ድርጅት በበኩሉ ታይዋን የቻይና አንድ አካል መሆኗ እሙን ነው፣ ለወደፊት ወደ ቻይና ትጠቃለላለች ብሏል። ዘገባው የዘጋርዲያን ነው። በ1 ዓመት ዕድሜው ትርጉም ያለው ስዕልን በመስራት ዓለምን ያስደነቀው ሕፃን በዓለም ድንቃድንቅ መዝገብ ላይ መስፈር ችሏል። ወንድማገኝ አበበ ያዘጋጀውን አስናቀ ማናዬ እንደሚከተለው ያቀርበዋል።
በሙዚቃ የሰለጠኑ ሰዎች ሙዚቃን ቢጫወቱ አያስደንቅ ይሆናል። በትወናውም ቢሆን ተዋንያን በርካታ ፊልሞችን መስራታቸው ላያስገርም ይችላል። በስዕሉ ዘርፍም እንዲሁ። አንድ ነፍሱን የማያውቅ የ1 ዓመት እምቦቀቅላ ሰዓሊ ሆኗል ቢባል ታዲያ አጀብ አያስብልም? ከወደ ምዕራብ አፍሪካዊቷ ጋና በአፍሪካ ኒውስ የዜና ጣቢያ በኩል የተሰማው ዜና ግርምትን አጭሯል። ከወራት በፊት ከዳዴ በእግር ለመራመድ ሲጣጣር የነበረ ጨቅላ በሰለጠኑ ሰዓሊያን የሚሰራውን የጥበብ ስራ በልጅ እጆቹ ሲሰራ ተስተውሏል። ቀለምን እንኳን በውል መለየት የሚችል የማይመስለው ይህ ሕፃን ያሴሊያም ይባላል። ታዳጊው ከ6 ወሩ ጀምሮ ለስዕል ስራዎች የተጠራ መሆኑን ተመልክቻለሁ የምትለዋ እናት ልጄ ስዕል ሲመለከት ከአጠገቤ ይቀመጣል ትላለች።
ልጄ ቀለም ሲመለከት ይደሰታል። ወደ ስዕል ስራ መሳብ የጀመረው የ6 ወር ልጅ ሳለ ነበር። በ11 ወሩ ደግሞ ቀለምን በብሩሾች በመንከር በሸራ ላይ ቀለም መቀባትና መሳል ጀምሯል። ቀለሞችን ሲመለከት አጠገቤ በመቀመጥ በአትኩሮት ይመለከታል።
ያሴሊያም የተባለው በዕድሜ ትንሽ በስራዎቹ ግን አንቱ የሚያስብል ስራን እየሰራ ከጋናውያን አልፎ ዓለምን እያስገረመ ይገኛል። በዘመናዊ የአሳሳል ጥበብ ውስጥ ከተለመዱ የስዕል ጥበቦች መካከል የሚጠቀሰው abstract የስነ ስዕል ጥበብ በበርካቶች ዘንድ ጥልቀት ያለው የማሰላሰል ችሎታን የሚጠይቅና አትኩሮትን የሚሻ ስለመሆኑ የዘርፉ ባለሙያዎች ይናገራሉ። የ1 ዓመቱ እምቦቀቅላ ታዲያ የአሴሊያምም የሚስላቸው ስዕሎች ከዚህ ዘውግ የሚመደቡ ናቸው። በጋና እውቅ ሰዓሊ የሆነው አማክሪኖ የተባለው ሰው የሕፃኑ የአሴሊያም ስራ ታላቅ ስለመሆኑም ይመሰክራል። የዓለም የድንቃድንቅ መዝገብ ይህን ታምረኛ የ1 ዓመት ልጅ አስደናቂ ሲል በጋና አክራ ከተማ ኤግዚቢሽን ሁነት ላይ መዝግቦታል።
ሁሉም ልጆች እንደዚህ ናቸው። ወደ ዓለም የሚመጡት አርቲስቶች፣ ሳይንቲስቶችና መሐንዲሶች ለመሆን ነው። ይህንን እንዳያደርጉ የምንከለክላቸው እኛው ነን።
ሁሉም ልጆች ገና በለጋ ዕድሜያቸው ተፈጥሯዊ ዝንባሌያቸውን ያሳያሉ፣ እናም እናግዛቸው ስትል ወላጅ እናቱ መልእክቷን በሁነቱ ላይ አስተላልፋለች።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ እየተመኘን በእኛ በኩል ሰላም።